ሰላም፣ እንዴት ናችሁ? ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ተምሳሌት ፕሮግራማችንን ጀምረናል። በሕይወታቸው፣ በአገልግሎታቸው፣ በስራቸው እንዲሁም ደግሞ በተሰማሩበት ሙያ ክርስቶስ ኢየሱስን እየገለጡ ያለፉ ሰዎችን ወደ እናንተ ምሳሌ እንዲሆኑ የምናቀርብበት ፕሮግራማችን ነው። ሳምንት ከእህታችን ከራሄል አባይነህ ጋር የጀመርነው ክፍል 1 ፕሮግራም አላለቀም። ዛሬ ደግሞ ክፍል 2 ይዘን ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ውድ ተመልካቾቻችን፣ ተመልሰን መጥተናል። እንግዲህ ሳምንት የጀመርነውን ውይይታችንን አሁንም እንቀጥላለን ማለት ነው። ወደ ራእዩ እንዴት እንደተጀመረ ነበረ ስናወራ የነበረውና ከዛስ በኋላ እንዴት እንግዲህ ይሄ ነገር ወደ አንቺ መጣ፣ ያለውን ነገር እግዚአብሔር ልብሽ ላይ አከበደው። ከዛ በኋላ የተለያዩ ነገሮችን ሰዎችንም ማማከር ጀመርሽ። ከዛ በኋላ ግን እንዴት ይሄ ራእይ እንዴት ስጋ ለበሰ፣ እንዴት በአካል ተገለጠ? እሱን ብትነግሪኝ።
እንግዲህ እንደነገርኩ የሄድኩባቸው ክርስቲያን ወንድሞች በጣም እግዚአብሔር ይባርካቸው። እውነቴ ነው። አንድ ሰው እንኳን no ይሄ ነገር ምናምን ቢልህ ያስደነግጥሃል። እና እቤት ነው no የተባልኩት፣ የሚታሰብ አይደለም ነገር የተባልኩት። እና የሄድኩበት ሁሉ ይሄ ጽንስን የሚያሳድጉ ሰዎች ነበሩ አጠገቤ የነበሩት። ከዛ በኋላ ወደ license ማውጣቱ ያው ባለቤቴ ማገዝ ጀመረ። ወደ license ማውጣት ሄድን እያልን እያልን አብዛኛውን ምንድነው ፕላናችን የነበረው? ማን ነው donor የሚያደርጋችሁ? ማን ነው ፈንዱን ከየት ነው የምታገኙ ስንባል እኔ church ነው ያደግኩት። ከ church በጣም በ confidence ነው church ነው ያደግኩት ብዬ ያወራሁት። እንደነገርኩ ቤተክርስቲያን ብዙ ስራ ስትሰራ አይቼ ስላደግኩኝ። ከዛ እንደውም እንትን ይሄ license ምናምን የሚያወጣው ሰውዬ እናንተ እኮ የማትገቡበት የለም፣ በጣም ጎበዞች እኮ ናችሁ ብሎ የእውነት የሚያበረታታ ቃል የነገረኝ። ከዛ አብያተ ክርስቲያናት ሄድኩኝ። ቄስ አለሙ ሼጣ ነበሩ በሰዓቱ። ስነግራቸው ልጄ ምን ላርግልሽ ሲሉኝ አይ ደብዳቤ ቤተ ክርስቲያን በሙሉ በሯን ክፍት እንድታደርግ፣ awareness ኡ እንዲፈጠር፣ even ከ church ውጭ ያሉትም ሰዎች የአእምሮ ህመምን ኃጢአት ነው እርግማን ነው ይላሉ። Church ም ተመሳሳይ ምንም ልዩነት የላትም። እኔ ቤተ ክርስቲያን በዚህ ግንዛቤ ላይ ይህ ክርስቶስ የህግ ሁሉ የኃጢአት ሁሉ ፍጻሜ ነው የሚለው ትምህርት የገባቸው ሁሉ አይመስለኝም። እና ስለዚህ እንዲህ እንዲህ በየቤተ ክርስቲያኑ ደብዳቤ እሺ አሉ። በጣም ጸልየውልኝ በሙሉ ቤተ ክርስቲያን ደብዳቤ ተቀብለን ወጣን እና ያን ደብዳቤ ስንበትን አብዛኞቹ ፈቃደኛ አይደሉም። የሚያስደነግጠው part እኔ በህይወቴ ለሰከንድ ቤተ ክርስቲያን እንደዚህ አይነት ህጻናትን ከመርዳት፣ ለእንደዚህ አይነት እናቶች አባቶች ከማዘን ወደኋላ ትላለች ብዬ አስቤ አላቅም። እንደውም በአንድ በኩል መጽሐፍ ቅዱስ ስጋ ለባሽን ገብቷል ተስፋ የሚያደርግ ይላል አይደል? እና አስደንጋጭ ነበረ። ለምን ያንተን እርዳታ ፈልጎ የመጣ መርዳት አለብን፣ መስጠት አለብን። በማካፈል ውስጥ ያለውን ጸጋ ማወቅ መቻል አለብን። እኔ ሰጥቶ የከሰረ ሰው የለም። እኔ ከልጅነቴ ጀምሮ የእግዚአብሔርን እጅ ተለማምጄዋለሁ። የእውነት የነበረኝን የታክሲ ሴትዮዋ እርቧ ስታለቅስ ሰጥቼ በባስ ሄጄ አውቃለሁ። ማካፈል ማለት ክርስትና ይሄ ይመስለኛል። ለራስ አለመኖር፣ ራስን ብቻ ማኖር አይደለም። ሲሄድ ግን በጭራሽ ቤተ ክርስቲያን totally ሌላ በቃ ማላቃት። ከዛ ውስጥ ትዝ ይለኛል ቃለ ሕይወት ቤተ ክርስቲያን at least አንዳንድ ነገር ያግዛቸዋል ብሎ አብሮን ቆመ። አብዛኞቹ አይደሉም እና ፓስተር ኢዮብ ማሞ፣ ፓስተር አቤ ምሻው እና ዶክተር ቤዛለም ሶስት በጣት የሚጠቀሱ ከቃለ ሕይወት ጋር አራት፣ ሌላው በሙሉ totally ሌላ ምላሽ መለሰልን እና ሁልጊዜ አመሰግናቸዋለሁ። እግዚአብሔር ይባርካችሁ። እንዲህ ባለ ራእይ ሲመጣ አብሮ መቆም ብዙ ነገር እኮ አይደለም፣ ደስ የሚል ፊት የቻልነው እናግዛለን ማለት ቀላል ነገር ነው ብዬ አስባለሁ። ከዛ በኋላ እሱን ተቀበልን እና ለመጀመር ፓስተር ኢዮብ ምን ላርግ ስለው ለምን መድረክ አልሰጥሽም? ህዝቡንም አስተምሪ፣ ህዝቡም የቻለውን ይርዳ። ስለዚህ እኔ ይሄን ላመቻች አንድ እሁድ አለን። እንደውም documentary ፊልም እንዲዘጋጅ ምክር መከረኝ። እዛ እሱ ታየ፣ የተወሰነ ብር መሰብሰብ ቻለን። ከዛ ምንድን ነው እሷን ሰበሰብንና no ከፓስተር ኢዮብ ማሞ በፊት መካነ ኢየሱስ ውስጥ fundraising አረግን። አትላስ ጋር ያለ መካነ ኢየሱስ አለ አይደል? ቦሌ መካነ ኢየሱስ ስናረግ ምንድን ነው የታየኝ፣ ሰው cause ኡን አይቶ ኦቲዝም ያላቸው ወላጆች ምናምን የሚለውን አይቶ ሰው ለ fundraising ይመጣል ብዬ ነው። ለካ ብዙ ሰው church ስለተባለ church ን የማይፈልግ ህብረተሰብ በሙሉ ቀረብን እና ውጤታማ አልነበርንም። በሚቀጥለው ጊዜ ነው ፓስተር ኢዮብ ማሞ ነይ በቃ እዛ እናድርግ ብሎኝ እዚያችን ተቀብለን የቤት ኪራይ ከፈልን የ6 ወር ለመጀመር። የቤት ኪራይ ከከፈልን በኋላ እቃ ያስፈልጋል፣ መአት ነገር ነበር የሚያስፈልገው። ከዛ ፓስተር አቤ ምሻውን ሳገኘው መድረክ ሲሰጠን እዛ ውስጥ ያለ አቶ ሰለሞን የሚባል፣ የሚገርም ከዛ በኋላ አግኝቼው አላውቅም። አቶ ሰለሞን ምናልባት ይህን ፕሮግራም ካየ በእውነት ላመሰግነው እፈልጋለሁ በጣም። እሱ ጎንደር ላይ አንድ ፕሮጀክት ነበረው። Phase out ሲያደርግ እንዳለ material ኡን ምኑን በሙሉ
ወደዚያ ዞረው።
ከዛስ ቢሮአችን ብትመጣ የቆየ የ10 አመት ምናምን ነው የሚመስለው ገና ሲጀመር። ብቻ የመስዋዕቱን በግ እግዚአብሔር ያዘጋጅ ነበር። ከዚህም ከዛም ከዛም እያለ በስድስት ልጆች በሶስት አስተማሪ ነህሚያ Autism Center ን በአመት አመት ሳይሞላው license አውጥተን ጀመረ።
ተጀመረ ማለት ነው። ይህ በጣም ደስ ይላል።
በጣም።
እግዚአብሔር ስም ይባረክ። አሁን ከተጀመረ ስንት ጊዜ ሆነው? ሁለተኛ ነገር ደግሞ እስካሁንስ በዚህ ማዕከል ስንት ልጆች ተቀበላችሁ?
ከተጀመረ እንግዲህ 11 አመት ሆኖታል። በዚህ ጊዜ አሁን ላይ 60 ልጆች ላይ ደርሰናል። ወደ 26 ልጆች መደበኛ ትምህርት ቤት ልከናል። እንግዲህ ይኸውልህ አሁን መከፈቱ ብቻ ሳይሆን የተማረ የሰው ኃይል የለም፣ የሰለጠነ ባለሙያ የለም። ስለዚህ ራሳችን እያነበብን፣ ከጎግል እያደረግን፣ search እያደረግን፣ ምን እያደረግን ኦቲዝም ምንድን ነው፣ እንዴት ነው train የሚደረጉት ኦቲዝም ያላቸው ልጆች የሚለውን ለሰራተኞቻችን training እየሰጠን ነበር የጀመርነው። የተማረ የሰው ኃይል የለም ማለት በጣም ከባድ ነው። የልጆቹን progress ማየት አትችልም፣ ምኑን አትችልም። እንዴት class setup ኡን ራሱ ማስተካከል አንችልም ነበረ። ልጆቹ የሚረብሻቸው ነው። ከአንዱ ኦቲዝም ከባድ የሚያደርገው ከአንዱ ልጅ አንዱ ልጅ ይለያያል። የሁሉም አሁን 60 ልጆች ቢኖሩን የሁሉም በቃ የተወሰነ basic የሆነ የሚመሳሰልበት ነገር አለ። ከዛ ውጭ ግን የተለያየ ነው እና ለሁሉም assessment ትሰራለህ daily። ይሄ አሁን ፖፖ መልመድ ያልቻለ ልጅ አንደኛው ደግሞ እንቅልፍ ነው። ፖፖ ችግር የለበትም፣ እንቅልፍ መተኛት አይችልም ያለ መድኃኒት። አንደኛው ደግሞ ያለ እረፍት ሲሯሯጥ ይውላል። አንደኛው ተረጋግቶ ይቀመጣል። የተለያየ ባህሪ ነው ያላቸው። አንደኛው ከጥግ ጥግ ጋር ሄዶ ካልቆመ መሀል ላይ መቆም ይፈራል። ባህሪያቸው በቃ ይሄ ነው ብለህ የምትገልጸው አይደለም።
Character ኣቸው ይለያያል።
ስለዚህ ሁሉንም አጥንተህ ማስተካከል ነበረብህና እያንዳንዱ አካሄድ ግንዛቤውን መፍጠር ህብረተሰብ ላይ፣ especially ብዙ እናትና አባት ይለያያል። ብዙዎቹ single mom ኦች ናቸው። እንደዚህ አይነት ልጅ ስትይዝ በተለይ የባል ቤተሰብ አንቺን አግብቶ ምናምን ምናምን ብለው ሴት ልጅ ላይ ነው፣ እናት ላይ ነው የሚብሰው።
ጫናው ከባድ ነው፣ ቀላል አይደለም።
እንደዚህ አይነት ልጅ ይዘህ የህብረተሰቡ አፍ ደግሞ በጣም ከባድ ነው። እኛ ሀገር ዝም የሚል ሰው የለም። አይቶክ እንደዚህ አይነት ልጅ ይዘህ እማ በቃ ተወኝ ሊገለን ነው የሚደርሰው። ከሱ አንድ ጊዜ ልጄን ይዤ walk ስናረግ ሲሉት ሲመለስ ማታ እሱ እያለ ገባ። በእውነት የምሬ ነው የምነግርና አባቱ እንዴ ዛሬ ደግሞ ምንድን ነው ይሄ ልጅ የለመደ ሲል በእናትህ በየመንገዱ እኮ አጥግበው ነው ህብረተሰቡ at least። ከዛ ኩትት ጸበል አትወስጂውም፣ ደጅ ለምን ታወጪዋለሽ? እንደዚህ አይነት ልጅ እንዴት እንደዚህ ይባላል? እሱስ መውጣት የለበትም፣ walk ማድረግ የለበትም? እንደ ማናችንም እኮ ሰው ናቸው እነዚህ ልጆች። እኔ የምፈልገውን ነገር በሙሉ ይፈልጋሉ። እና ብቻ awareness ኡ specially ግንዛቤ ለመፍጠር በተለይ በየወረዳው በየክፍለ ከተማው በተለይ ትልልቅ ሰዎች አልኮ ኃጢአት ነው ምናምን የሚሉትም አብዛኛው እነሱ ስለሆነ stigma የሚብሰው እነሱን ማስተማር ተያያዘን። እንደውም የመጀመሪያው point በጣም ሰራን ብዬ ማምነው ግንዛቤው ላይ በየአቅጣጫው ነው ያገኘነውን እድር ላይ ሁሉ ሄደን ስናስተምር ነበር። እንደዚህ አይነት ልጆች እንግዲህ እንደነገርኩ ከስድስት ልጅ ወደ 60 ልጅ ላይ አሁን ላይ ደርሰናል። እግዚአብሔር ይመስገን አሁን ደህና ነን። እንደውም እኛ አስተማሪዎች ስለምናሰለጥን አሁን private school ኦች እየተከፈቱ ነው በየተለያየ ቦታ፣ ከኛ ነው አስተማሪ የሚወስዱት። It's okay፣ ተስማምቶናል። ለመሰለ እኔ ስከፍት አስተማሪ አልነበረም። At least ሰዎች እየመጡ እየወሰዱ ይሁን ምን ይሁሉ ለሌሎቹ ልጆች ደግሞ ይደረስላቸው። አንድ ነህሚያ ብቻ ካልሰራ ወይ Joy Center ብቻ ካልሰራ አንልም። ይከፈት ግን በቂ ማለት ክፍያው በጣም fair በሆነ ዋጋ። ለምን የኔ ልጅ እኮ ብታየው ምናልባት 10 ልጅ አላሳድግም፣ ቧንቧ ባኞ ቤት ገብቶ ቧንቧውን ቀንጥሶ እያሽከረከረ ይመጣልሃል። እቤት ውስጥ የሚያስወጣ ወጪ ልነግርህ አልችልም።
ቀላል አይደለም።
ወጡን ቁጭ ብሎ እየደፋ ሊጫወትበት ይችላል። ወጥ ይሁን ምን ይሁን ላይገባው ይችላል። Actually የኔ ልጅ ይሄን ያደርጋል ማለት ሳይሆን አብዛኛው ኦቲዝም ያላቸውን ልጆች ነው ምሳሌ የምነግራችሁና የሚያጠፉት ጥፋት አንዱ ልጅ አሁን ቁጭ ብሎ እየተጫወተ ነው ብሎ ሲታይ መጋረጃ ከላይ እስከታች መዞ መዝሮ እንደ ፋብሪካ ነው አሉ። እንትኑ ግማሹ መጋረጃ የለም፣ እንትኑ መዞ መዞ ያወጣው እና አዎ፣ ከዛ እቤት ውስጥ የሚያስወጣ በጣም ብዙ ወጪ አለ።
ክሩን ጨርሶ።
ይሄ ልጅ ለማሳደግ የምትከፍለው፣ በዛ ላይ እሱን ስታሳድግ ምናልባት ስራ ላሰራ ትችላለህ። አባት ብቻ ስራ ሊሰራ ይችላል። አባትም ካለ ጥሩ ነው፣ ላይኖርም ይችላል። ስለዚህ ገብቷል። እንደዚህ አይነት family ላይ ሌላው ሀገር ላይ መንግስት ነው ሁሉን ነገር የሚሸፍንልህ፣ አትችለውም። ምንም handle ልታደርገው የምትችለው ነገር አይደለም። እኛ ሀገር ደግሞ ስትመጣ መንግስትም support አያረግህም፣ ግለሰብም አያረግህም። ከቤት ማያስወጣ አትውጣ ተብሎ የተፈረጀብህ ነገር መሀል ሆነ ልጄን ትምህርት ቤት ላስገባ ስትል የሚጠራውን ገንዘብ ልነግርህ አልችልም። በጣም ያማል። ስለዚህ በዚህ የተነሳ የኛ ግን በዚህ የተነሳ አስተማሪዎች እናበቃለን። እዛ ሄደው እንግዲህ እዛ ይቀጠሩ ምን ይበሉ ሳይሆን ቢያንስ እኛ ጥሩ አስተማሪዎች ማፍራት ከቻልን ለልጆቹ መድረስ ይችላል ብለን እናምናለን። እና አሁን ለ60 ተማሪ 30 አስተማሪ አለን። እንዳለ staff ኡ ሲቆጠር 43 ሰራተኞች አሉን ማለት ነው።
በጣም ብዙ ነው። ያው financial የሆነ ነገር በጣም ያስፈልጋል።
በደንብ።
እንደው ኦቲዝም የአእምሮ እክል የተያዘ ሰው ወይም በዚህ አይነት እክል ውስጥ ያለ ሰው መዳን ይችላል ጨርሶ የሚል ጥያቄ ያለኝ። አሁን እናንተ የተወሰነ ጊዜ care ታረጉና ከዛ በኋላ ደግሞ ወደ ትምህርት ቤቶች እየላካችሁ እንደሆነ ቅድም ነግረሽኛል እና ጨርሶ የመዳን ነገር አለ እሱ ነው። ከዚህ ጋር ማያይዘሽ እንድትመልሽልኝ የምፈልገው ነገር ሳይንሳዊው ነገር እንዳለ ሆኖ እንደ ክርስቲያንስ ጸልዮ ፈውስ የማድረግ ነገር አለ ወይ? በመንፈሳዊውም ነገር solution አለው ወይ? ያንን ነገርስ ሞክራችሁታል ወይ ለማለት ነው።
እንግዲህ ጨርሶ ይተዋል ለማለት ትንሽ ይከብዳል። ለምን ሶስት ነገር ነው affect የሚያደርገው ኦቲዝም። ይሄ ከሰው ጋር ያለህን ግንኙነት፣ የባህሪ እክል አለው እንዳልኩክ እና የቋንቋ እክል አለው። ምንም ቋንቋ አሁን ለምሳሌ እኛ ጋር ካሉት ልጆች ወደ 80% ምንም መናገር አይችሉም። Even 80ው ራሱ ከ20ው ራሱ ምናልባት ቃላት ያወጡልህ ይሆናል እንጂ ተግባብቶ አሁን እኔ አስረዳሃለሁ ሀሳቤን የተሰማኝም ሳዝንም ስናደድም አይደል ፊቴ ላይ ያለውን አይተህ ማወቅ የምትችለው እነሱ ጋር እንደዚህ አይነት ነገር የለም። ስለዚህ cure ይሆናል ወይ ለማለት ትንሽ ከባድ ነው። እኛ ሀገር specially እኛ ሀገር ስታየው እንደሱ የሆነ ልጅ አላበቃንም። ምክንያቱም የተማረ የሰው ኃይል የለንም፣ በቂ ትምህርት ቤት የለም፣ በቂ ግንዛቤ የለም። ስለዚህ ልጆቹ በልጅነታቸው አይደረስም። በብዙ ምክንያት እኛ ሀገር የበቃ የለም። ግን በውጩ ዓለም ግን ስናየው ብዙ ሳይንቲስት ሆነዋል። ለምሳሌ እነ ቢል ጌትስ፣ አልበርት አንስታይን፣ እነ ሞዛርት ብዙ አሉ ሊጠቀሱ
በእንደዚህ አይነት መንገድ ያለፉ ሰዎች ናቸው።
ያለፉ ሰዎች።
ይገርማል። እኔ አሁን ቢል ጌትን አስቤው አላቅም፣ አይመጣልኝም። አልበርትም
አልበርት አንስታይን በጣም ብዙ አሉ። አሁን እስራኤል ውስጥ እንደገና ለንደን እስራኤል የጦር እንትን የሚመሩ አሉን። ለንደን ላይ even ለንደን ኦቲዝም ልጅ ስትወልድ "Congratulation" ምናምን ሁሉ ትባላለህ። አስብ በጣም ለምን በጣም genius ስለሆኑ ጭንቅላታቸውን መጠቀም ይቻላል። ለምሳሌ አሁን ብዙ ጊዜ አንድ ነገር ማድረግ ይሄን ከያዘ ሌላ ነገር ምንም አያይም የኔ ልጅ። ስለዚህ አንድ ነገር ላይ concentrate ካረግ ውጤታማ ትሆናለህ።
ትኩረታቸው እንዳለ እዛ ነገር ላይ focus ስለሚያደርጉ።
ስለሚያደርጉ። አሁን የእኛ ችግር እኮ ዘጠኝ ቦታ እየረገጥን ነው አይደል? እዚህ ቁጭ ብለህ ስንት ነገር ታስባለህ፣ ትመጣ ውጤታማ አንሆንም ብዙ ቦታ እነሱ እንደሱ አይደሉም። ሽንቱን እየሸና ከሆነ ሽንቱን ብቻ ነው የሚያስብልክ። የሆነ ነገር እያደረገ ምግብ እየበላት ከሆነ ምግቡን ብቻ ነው የሚያስብል። ለዛ ነው ውጤታማ ይሆናሉ ተብሎ የሚታሰበው። ሌላው በጸሎቱ ላልከው እንግዲህ እኔ እስካሁን ድረስ ካየሁት ውስጥ አንድ ልጅ ተፈውሶ አይቻለሁ እና አላምንም ሁሉ ብዬ እናቱ አስገብታ የእውነቴን ነው የምነግርህ። ለምን አሁን church ላስጸልይ ሄጄ ኦቲዝም አለበት ስል ብለው ይገፉኛል። አይጸለይበትም።
ጨርሶ
ኦቲዝም የአይምሮ ማንኛውም የአይምሮ ነክ የሆነ ነገር ላይ እነ ጨጓራ ይሻሏቸዋል። ያው ስለማይታይ ውስጥ ስለሆነ ይሄ የሚታይ ነገር ላይ ብዙ ብዙ አገልጋዮች እንግዲህ እኔ እንደዚህ አይነት ልጅ ሲኖርህ ያው ትሄዳለህ። እኔ እንደውም ብዙ እንደዚህ አይነት ነገር ፈልጌ መሄድ አይደለም። ለምን የእግዚአብሔር እጆች ከእኔ ጋር ናቸው ብዬ አምናለሁ። የእግዚአብሔርን ድምጽ በጎቼ ይሰማሉ ይላል አደለ? እኔ የእግዚአብሔር በግ ነኝ ብዬ አስባለሁ። ስለዚህ የተወሰነ ጊዜ አንድ ሁለት ሶስት ማለት ሶስት ቦታ ሄጃለሁ እና የሄድኩበት ቦታ ጸጋውን አብዛላት ብሎ ሲጸልይ እንደውም ፓስተር መስፍን ያዝ አድርጌው በቃ አይፈወስም ማለት ነው ብዬዋለሁ እና ዳበስ ዳበስ አድርጎኝ ሄደ። እዛ ድረስ ሄጄ ከዛ በኋላ በቃ ከዛ በኋላ ብዙ አልሄድኩም። አንድ ቦታ ሄድኩኝ፣ ሳየው ምንም ለመጸለይ interest ም ያለው ሰው የለም። ስለዚህ በቃ የባሰ እንደውም ልቤ እየተሰበረ መጣ። ስለዚህ እግዚአብሔር ካለ፣
ፈቃዱ ከሆነ
ከሆነ አሁን ነው ካለህ ደግሞ በቤትክ እግዚአብሔርን ሁልጊዜ መጠበቅ ነው ያለብን።
ይፈወሳል።
ስለ ባከንን፣ ገንዘባችንን ስለጨረስን፣ የትም ቦታ ስለተሽከረከርን መዳንም ፈውስም የለን። ግን የምናምነውን እግዚአብሔር ቤታችን ቁጭ ብለን እሱ መጠበቅ እንችላለን ብዬ አቆምኩኝና ግን ያ የነገርኩህ ልጅ ተፈውሶ ግን አይቼዋለሁ። በ4 አመቱ መዝሙር እየዘመረ ገባ። እግዚአብሔር ይችላል። የእውነት ኦቲዝምም አይደለም ምንም አይደል። የሞተ ሁሉ ሲያስነሳ አይተናል በአይናችን።
ያው ቃሉም ይላል። የሚነግረን ነገር አለ
Even ከቃሉ የበለጠ እኔ በህይወቴ ልምምዴ ይሄን ነገር አይቻለሁ። ቤታችን አጋንንት ሲወጣ፣ ስንት አመት ደም የሚፈሳት ሴት መታ ተጸልዮ ስትድን ያላየሁት የእግዚአብሔርን እጅ የለም ከልጅነቴ ጀምሮ። ስለዚህ ዛሬም እግዚአብሔር ይችላል። ግን እግዚአብሔር አላማ አለው። በቃ በህይወትህ ላይ የምታልፍበት እንዳልኩ ታልፍበት ዘንድ ግድ የሆኑ መንገዶች አሉ እንጂ የኖንዬ መጨረሻ እንደዚህ ይሆናል ብዬ አላስብም። ተፈውሶ እንደውም ለምስጋና ለመቅረብ እጓጓለሁ። ሁሉንም ሚዲያዎች ለምስጋና የምጠቀምበት ይመስለኛል። ስለዚህ እግዚአብሔር ይችላል። አይችልም። በእኛ ልምምድ ደግሞ እግዚአብሔር አይገመትም፣ አይገመትም።
በእኛ ልምምድ እንትን አንልም። አይ እንዳልሽው ነው። በእርግጥ እግዚአብሔር እንግዲህ አንዳንድ የምናልፍበት መንገድ ፍቃዱ ይወስኗል። እግዚአብሔር ሁሉን ቻይ ስለሆነ መፈወስ ይችላል። ዶክተር ምህረት ደበበም አንድ ጽሁፉ ላይ አይቻለሁ። አንድ ልብ ወለድ መጽሐፉ ላይ ሌላ ሰው ላይ ይሁን I think ወይም የተቆለፈበት ላይ ብዙ ሰው አእምሮ እንደሚታመም አያውቅም፣ ግን አእምሮ እንደ ማንኛውም በሽታ ይታመማል ደግሞ ይድናል የሚል ነገር ሲናገር ሰምቻለሁ። እና እንግዲህ ሁሉም የሰውነት አካሎቻችን የእግዚአብሔር ፍጥረት ስለሆኑ እያንዳንዱ ነገር እንግዲህ ዶክተር መድኃኒት ካበጀለት እግዚአብሔር ደግሞ ይፈውሳል ብለን እናምናለን።
እዚህ ላይ መክተት የምፈልገው ልክ አይምሮ ላይ ስንደርስ ሌላ ነገር ነው የሚመስለን። ጨጓራክ ሲታመም፣ ጉበት፣ ኩላሊት፣ ማንም እኮ ምንም አይልህም። አይምሮ ሲሆን ለምንድን ነው በዛኛው መልክ የምናስበው? ያው የሰውነት part ነው አይደለ? ስለዚህ እንዴት ነው እይታችን ምንድን ነው የሚመስለው? ለአይምሮ የተመደበ ሌላ ነው፣ የአካል ክፍል አይደለም እስክል ድረስ ነው። እሱንም ጊዜ ከሰጠ፣ ፍቅር ከሰጠ፣ treat ካረከው እነ ጨጓራም እኮ ሰው ይገላሉ አይደል? Treat ማድረግ ምግብ ምን ይስማማኛል አይስማማኝም፣ ለኩላሊትህም ለሁሉ ልክ እንደዛ አይምሮም ላይ ሲደርስ ያለን አመለካከት መስተካከል አለበት፣ በደንብ።
መቀየር አለበት እንደው በዚህ ጉዳይ ላይ ቅድምም እያነሳሽልኝ ነበረ። በተለይ መጀመሪያ ሰሞን ላይ ብዙ ቸርቾች ደጅ ሄደሻል ያለውን ነገር ለማስረዳት እና አሁንስ ላይ እንዴት ነው ቤተ ክርስቲያን በዚህ ነገር ላይ ምን እየሰራች ነው? ምናልባት ክርስቲያኑ ማህበረሰብ ለዚህ ነገር ያለው አመለካከትስ እንዴት ነው? ሁለት አሁን አንቺ ክርስቲያን ነሽ፣ በጌታ በኢየሱስ ክርስቶስ አምነሽ የዳንሽ ሰው ነሽ እና እግዚአብሔር ይህንን ራዕይ ሰጥቶሽ እየሰራሽ ነው የምትገኘው። ምናልባት ይሄ ነገር አንቺ ክርስቲያን ስለሆንሽ የጴንጤ ብቻ አድርጎ የማሰብ ነገር አለ ወይ? በዛስ እንዴት ነው? ጴንጤዎችን ብቻ ነው ክርስቲያኖች ማለት በወንጌል የሚያምኑ ሰዎችን ብቻ ነው ወይስ ሁሉንም ማህበረሰብ የሚመጣውን ሰው የመቀበል ነገርስ አለ ወይ አንቺ ጋር?
እንግዲህ ያው እኔ እንግዲህ ዳግም የተወለድኩ ክርስቲያን ነኝ። ግን የምቀበላቸው ልጆች ደግሞ ምንም የምታወርሳቸው ልጆች አይደሉም። ሃይማኖቴን፣ ዘሬን ምናምን ብትላቸው የሚገባቸው አይደሉም። በዛ ላይ እኛ ማየት ያለብን ነገር የተጎዳ ሕፃን ሁሉ እኩል ነው። የተጎዳች እናት ሁሉ እኩል ነው። ከእንደዚህ አይነት አስተሳሰብና እይታ መውጣት አለብን ብዬ አስባለሁ። እግዚአብሔር በወደደው ፍቅር አይደለም አንድያ ልጁን በወደደበት መንፈስ ነው ሁሉንም ማዳረስ መቻል ያለበትና እኔ አንዳንድ ሰዎች ብዙ ሰዎች ያው ነህሚያ የክርስቲያን ድርጅት እንደሆነ ያውቃሉ። እኔ ክርስቲያን እንደሆንኩ ያውቃሉ። ሁሉም ሰው ነው የሚያውቀው። ግን ያ ማለት ነህሚያ ለክርስቲያን ብቻ የተከፈተ ድርጅት አይደለም። እንደውም majority ውን አሁን ከ60 ምናምን ተማሪዎች አብዛኛው ሙስሊሞች ናቸው። ድሮ ላይ እንደውም አንድ ልጅ ነበረ ኦቲዝም እየተጠቃ የሚመጣው። አሁን ከአንድ ቤት ሁለት ልጅ እያልን ሶስት ልጅ ላይ ደርሰናል። አንዲት እናት አሁን ሙስሊም ናት፣ ሶስት ልጅ አላት፣ ሶስቱም ኦቲዝም አላቸው።
በጣም ነው ቅድሚያ ቶሎ የምንሰጠው። ምክንያቱም ኑሮዋ ምን ሊመስል እንደሚችል እናስባለን እና በጭራሽ የሃይማኖት እንትን የለውም በጭራሽ። የምናካፍለው ሁሉንም ህብረተሰብ ነው።
ልዩነት ሳይኖር ሁሉንም።
በደንብ በቻልንበት መጠን ሁሉንም ለማዳረስ ነው የምንሞክረው። ግን እንዳልከው የክርስቲያን ድርጅት ነው መርዳት አንፈልግም የሚሉ ብዙ ሰዎች አሉ። ጭፍን ጥላቻ ያላቸው፣ የእኔ ሃይማኖት ብቻ ነው ትክክል ብለው የሚያስቡ ሰዎች፣ እንደሱ አድርገው ልንሰራ ያሰብነውን ስራ የከለከሉን ሰዎች አሉ። እንደነገርኩ ከሀገር ሁሉ ወጥቼ ብዙ ትልቅ ፕሮግራም ተዘጋጅቶ የእኛ ሃይማኖት ተከታይ አይደለሽም ተብሎ ያን ሁሉ ፕሮግራም cancel አድርገውታል። ለእኔና ለልጆቼ ግን ይሄ ትርጉም የለውም። እግዚአብሔር እጅ ላይ የተያዙ ልጆች አሉን። የእግዚአብሔር ምሕረት ሁሌ የምንፈልገው እና ሰው ማሰብ ያለበት ለመርዳት ምክንያት ፈልግ፣ ላለመርዳት አትፈልግ። ላለመርዳት ምክንያትም አያስፈልግም። ሳትረዳ መሄድ ትችላለህ። ስለዚህ ለማገዝ ብዙ ነገር ይደርስብናል እና አንዳንዴ መለስ ብዬ ሳይ ቤተ ክርስቲያንስ፣ የክርስቲያኑ ህብረተሰብስ ምላሹ ምንድን ነው? አሁን ስታይ ቤተ ክርስቲያን ህንጻ ስራ ላይ ናት። ሰው እየሰራች አይደለም። በዚህ በኩል ግንብ ይቀዳሉ፣ በዛ በኩል ድንጋይ ነው። ስታየው ያሳዝናል። የእውነት የእግዚአብሔር የልቡ ሀሳብ ግን ምንድን ነው? እግዚአብሔር ግን የሚያስደስተው በህንጻ ላይ ህንጻ ነው ወይስ አንድያ ልጁን መስዋዕት የከፈለላቸውን ህዝብ ስንረዳዳ ስንተጋገዝ ነው? እና ከዛም የሚመጣው ምላሽ ከባድ ነው። ቤተ ክርስቲያን የምትሰጥህ ምላሽ ከባድ ነው።
ቻሌንጁ ከባድ ነው።
መሀል ላይ ላለን ለኛ ያሳዝናል። እና አንዳንድ ጊዜ ሰዎች ይመጡና እንደዚህ አይነት ሃይማኖት ነው የምትረጂው የምታግዡ ምናምን፣ እሺ ሄዳችሁ እዩ፣ የልጆቹ profile አለ፣ ማንበብ ትችላላችሁ። እኔ ነጻ ሰው ነኝ። ከዛ በኋላ understand ያደርጉሃል። ግን ብዙዎቻችን መጥቶ ከማየት ይልቅ በወሬ እንወድ የለ፣ የሰውን የሚሰራ ሰው ግርግር ማለት እኮ የምንወድ ህዝቦች ነን። ስለዚህ መጥቶ የሚያይህ የሚጠይቅህ በግልጽ እንኳን የለም። ከርቀት ግን ያው እንዲህ ናት እንዲህ ናት እንዲህ ናት እየተባልክ የሚተላለፍብህ ነገር አለ። ስለዚህ እንደዚህም ተብለህ at least ክርስቲያኑ ህብረተሰብ አግዞ ቢሆን ጥሩ ነው። የሚገርምህ ነገር እንደውም የማያግዘው ህብረተሰብ ቢኖር ክርስቲያኑ ህብረተሰብ ነው። እና በአንድ በኩል ጥያቄ ያስገባል። ምን አይነት ህብረተሰብ መሀል ነኝ? ስጀምር የተነሳሁበትን እንትና ያለው ከዛስ የቤተ ክርስቲያን ምላሽ ምንድን ነው ብዬ አስባለሁ። እና ትንሽ ከባድ ነው፣ ግን ሁልጊዜ እግዚአብሔር የመስዋዕቱን በግ ያዘጋጃል። ከዚህም ከዛም ብሎ ኤልያስን በቁራ የመገበ እግዚአብሔር ዛሬም በእኛ መሀል አለ። እውነት የሚገርም ቁራዎች ነው ለዚያው የሚላኩልን እና እግዚአብሔር አብሮህ ካለ የሰው ምንም ዋጋ የለውም። እንደውም
እግዚአብሔር ይመስገን። ያው እንግዲህ ከባዱ ነገር አሳልፎሽ ዛሬ እግዚአብሔር ለዚህ ደረጃ ስላደረሰሽ፣ በአንቺ ውስጥም አልፎ ደግሞ ብዙዎችን ደግሞ እግዚአብሔር ስላሳረፈ እንግዲህ ቀላል አይደለም። አሁን ስትነግሪን የችግሩ ጥልቀት ከባድ ነው በጣም። እና ያ ነገር አንቺ ጋር ሲገጥምሽ ትተሽ ሳይሆን ለሁሉም ብለሽ ደግሞ መፍትሄ እግዚአብሔር ባንቺ አድርጎ እየሰራ ይገኛል። እና እንደው ከዚህ በኋላስ ምንድን ነው ተስፋ የምታደርጊው? እንዲሁም ደግሞ አሁን ይሄ ራዕዩ ማዕከሉ ወደፊት ምን ለመስራት አቅዷል? ምን አስቧል? ምናልባት data ው ባይኖረኝም እንደ ኢትዮጵያ ይሄ ነገር ትንሽ ነው ማዕከሉ ያለው። I think የአንቺ ሁለተኛው ነው አይደለ?
ሁለተኛው autism center።
ሁለተኛው center ነው እና በጣም rare ነው፣ ትንሽ ነው። እንግዲህ ከ110 ሚሊዮን ሕዝብ በላይ ባለንበት ሀገር ውስጥ ሁለት center ቀላል በጣም ትንሽ ነው።
አሁን ላይ እንኳን አዋሳ አንድ autism center ተከፍቷል። አንድ ክርስቲያን እህት ከፍታለች። ብዙ እንረዳዳለን፣ ብዙ እንያያዛለን። ምክንያቱም ለእነዚህ ልጆች አሁን አይተህ ከሆነ አረጋውያን ላይ፣ ህጻናት ላይ፣ ምን ሴቶች ላይ ብዙ ድርጅት እኮ አለ፣ ብዙ የክርስቲያን ድርጅት አለ። ኦቲዝም ላይስ ለምሳሌ ቲጂ አዋሳ ያለችው ክርስቲያን እህት ናት፣ ልጅ አላት። እኔ ልጅ አለኝ። ወይዘሮ ዘሚ በህይወት እያለች የጀመረችው ልጅ ስላላት ነው። ሌላው ህብረተሰብ የሚሳተፍበት area እንኳን አይደለም። ስለዚህ አሁን እሷም ከፍታለች። አዳማ ላይ አንዲት ክርስቲያን እህት ጀምራለች። ለቀምት ላይ ፊዚክስ teacher የነበረ እኔ ጋር መጥቶ ከማየት ልጆች እሱ ጋር ትምህርት ቤት አለው። እሱ የተወሰነ አንድ 20 ተማሪ ክፍል አንድ ክፍል የተወሰነ ክፍል አዘጋጅቶ እሱ ጀምሯል። አሁን ላይ ትንሽ ይሻላል።
Awareness ኡም ጥሩ እየወጣ ስለሆነ።
አዎ እየወጣ የግል private school ኦች አሁን ላይ በደንብ እየተከፈቱ ነው። ምናልባት እነ ሻምፒዮን ብዙ ድርጅቶች አሉ እየተከፈቱ ያሉ። Young Roots የሚባለው ትምህርት ቤት ጀምሮልናል። ለእኛ ትልቅ ተስፋ ነው። Afford ማድረግ የሚችለው ወደዛ ይሄዳል። ማይችለው ደግሞ እንደኛ አይነት NGO ያለው ወላጅ አቅሙን ያህል እየተጋገዝን የምንቀጥልበት አይነት ድርጅት አለ። ስለዚህ አሁን ላይ ሁለት ለማለት ትንሽ ይከብደኛል። አሉ ግን በጣም ጥቂት ነው እየተሰራ ያለው። ለምሳሌ እኔ ጋር waiting list ላይ ከ860 ምናምን በላይ ተማሪ አለ።
ብዙ ነው በጣም።
እንግዲህ 800 ቤቶችን አስብ።
እየጠበቁ።
800 ወንድሞቻቸውና እህቶቻቸው፣ ግማሹ ደብተር ይቀድባቸዋል እንዳያጠና፣ ሌሊት ተነስተው ይጮሃሉ፣ ይበጠብጧቸዋል። በጣም ከባድ ነው። ትምህርት ቤት ውሎ ደክሞት ሰልጥኖ ሲመጣ ተኝቶ ያድራል። አሁን የተወሰኑት ልጆች እኮ በእንቅልፍ መድኃኒት ነበር የሚተኙት። አሁን ላይ እሱን አስቆመናል። ምክንያቱም ደክሞት ነው የሚመጣው ልጁ፣ መድኃኒትም አያስፈልገውም። ድሮ ግን ቤት ስለሚውል ምንም አይነት activity ስለሌለው በመድኃኒት ኃይል ነበር የሚጠቀመው። ስለዚህ አሁን ላይ የተወሰነ ተስፋ አለው፣ እግዚአብሔር ይመስገን። ድሮ እኛ ስንጀምር ከነበረበት አሁን ይሻላል
የተሻለ እንትን ነው። ወደፊት እንግዲህ እቅድሽ ምንድን ነው እዚህ ነገር ላይ? ከማዕከልም አሁን ለምሳሌ አንድ ነው አይደል ያለሽ?
አዎ።
እንደው ተደራሽነትን ከማስፋት አንጻር፣ awareness ኡንም ከመስጠት አንጻር ወደፊት ምን ታቅጃለሽ በዚህ እንትን ላይ?
አሁን እንግዲህ የቅርብ ጊዜ ፕላናችን ከ12 ዓመት በላይ ያሉ ልጆች አሉ። አሁን academically ገብተው regular school መማር የማይችሉ ያህል፣ ምክንያቱም እድሜያቸውን በጣም ነው እንትን የሚያደርጓቸው፣ regular school ቢሄዱ ከባድ ነው። ስለዚህ ምን አስበናል እኛ? ሙያዊ ስልጠና ለመስጠት፣ ለምሳሌ መጥረጊያ፣ መወልወያ፣ ምንጣፍ እነሱ ሊያመርቱት የሚችሉትን። ከዛ ምንድነው ፕላናችን? ግማሹ ለድርጅቱ ገቢ ይሆናል፣ ግማሹ ለቤተሰብ ይዘው እንዲሄዱ። አብዛኛው ቤተሰብ ምን አይነት ስሜት አለ? ወስደሽ ጣይልኝ፣ እንደዚህ አድርጊልኝ፣ ውሰጂልኝ የሚል ብዙ ጥያቄ አለ። ስለዚህ ይሄ ለምንድነው ከምንድነው ተስፋ? አሁን ብዙ ጊዜ እኛ ኢትዮጵያውያኖች ልጄ ሲያድግ ይጦረኛል፣ ይረዳኛል የሚል አመለካከት አለን። ልጃችንን እንደገፋለን የምንወልደውን ልጅ። ስለዚህ ይሄ ልጅ ሰርቶ ማብላት እንደሚችል ማሳየት እንፈልጋለን ለወላጆች። እና አሁንም አንዳንዴ የምናደርጋለን የተማሪዎች post card ለገና ምናምን ሸጥና የተወሰነውን ለወላጅ እንልካለን፣ እንዲበረታቱ፣ ለልጆቻቸው ፍቅር እንዲሰጧቸው። ድህነት በጣም ክፉ ነው እውነት። እናት ልጇ ላይ ስትጨክን በደንብ አይቻለሁ። ስለዚህ ያ መሰበር አለበት ብለን አስበናል። እግዚአብሔር ቢረዳን የመጨረሻችን ጎል ምንድን ነው? ወላጅ የሌላቸው ኦቲዝም ያላቸው ልጆች አሉ። እናት አባት በኤችአይቪ የሞተ፣ እናትና አባት በኮቪድ የሞቱ፣ በተለያየ ምክንያት የሞቱ ቤተሰብ ያላቸው፣ አያት የሚያሳድገው፣ ለአያት ከባድ ነው እንደዚህ አይነት ልጅ ማሳደግ። ስለዚህ ትልቁ ፕላናችን boarding school አድርገን ልጆቹ የሚያድሩበት፣ በደንብ ፍቅር እየተሰጣቸው ጥሩ ጥሩ ሞግዚቶች ተይዞ መኖር የሚችሉበትን ነገር እናስባለን። የመጨረሻው ጎላችን I know በጣም ብዙ ወጪ አለው። አሁን እኛ ለ60 ልጅ ስንሰራ ከቤት ኪራይ ጀምሮ በወር 300,000 ብር እናወጣለን። በጣም costly ነው። በጣም ልነግርህ አልችልም እንትን ውድነቱ። ምክንያቱም መደበኛ ትራንስፖርት መጠቀም አይችሉም። ሲጮህ ሲቀጠቅጥ ታክሲ በስመ አብ ወልድ እያሉ ነው ትተው የሚወርዱት። ስለዚህ ይህን ሁሉ ነገር መቅረፍ አለብህ። Service ማዘጋጀት አለብህ። በየሰፈሩ ሄዶ ይሰበስባቸዋል፣ በየሰፈሩ ሄዶ ያወርዳቸዋል። እዛ አንድ አስተማሪ አሁን ላይ በኮቪድ የተነሳ ከዛ በኋላ one to one service ነው የምንሰጠው። ተማሪዎቹ ሰኞ፣ ሮብ፣ አርብ የሚመጣ አለ፣ ማክሰኞ፣ ሐሙስ፣ ቅዳሜ የሚመጡ አሉ። በጣም ውጤታማ ሆነናል። የሚገርም ዘንድሮ ራሱ ለ regular school ያዘጋጀናቸው ልጆች አሉ። ለምሳሌ ሁለት ከዚህ በፊት ካሉ ካስወጣናቸው ተማሪዎች ለ KG ተፈትነው አንደኛ ክፍል የገቡ ሁለት ተማሪዎች አሉ። Genius ሆነው አልፈው፣ ያንን ከባዱን ሰዓት አልፈው አሁንም ለመስራት ለማገዝ ጥቂት ጥቂት ተማሪ እየያዝክ ነው መስራት ያለብን። አንዴ ሰብስበህ እኮ ይቻላል። እንደ daycare አድርገህ 300 ምናምን ልጅ መያዝ ትችላለህ፣ ግን ውጤታማ አያደርግህም። የማስበው ለራሴ ልጅም ልጅም ስላለኝ ምንድነው ወደ መደበኛ ትምህርት ቤት ሄዶ እኔ የደረስኩበት መድረስ አለበት ብዬ አስባለሁ። እዚህ የመጨረሻው ግን ጎላችን አዳሪ ትምህርት ቤት ያስፈልጋል። በተለይ ትልልቅ ሰው፣ ይሄ ልጅ 30 ዓመት አስበው፣ የ40 ዓመት አሁን ሰው ቤት ሄጄ አይቻለሁ። ቤት ውስጥ ጠረጴዛ የለም፣ ወንበር የለም፣ እየሰበረ እየዘለለ አስበዋል። አልጋ የለም። ስለዚህ ያ ቤት አሁን ምንድን ያየሁት ነገር ወንድሞችና እህቶች ቶሎ አግብተው ቶሎ ስራ ሲይዙ ይወጣሉ። እሱ እያማረራቸው ያ ልጅ ጥገኝነቱ ማለት መከራው ምን ሁሉ የምትችል እናት ናት። ብቻ ቤት ቀርታ እናት ስትሞት 40 ዓመት 50 ዓመት ምንድን ነው የሚሆኑት? እዚህ ነጋቸው ስልጠናውን አግኝተው ተሻሽለው መደበኛ ትምህርት ቤት ከሄዱልን እግዚአብሔር ይመስገን። ካልሆነ ግን የግዴታ አንድ ማዕከል ያስፈልጋል። ተሰብስቦ እነዚህ ልጆች የሚኖሩበት፣ ራሳቸው የሚጠበቁበት። በተለይ አሁን ብዙዎቹ sexually abuse ይደረጋሉ።
በጣም ብዙ አይነት መከራ በደንብ መናገር አይችልም።
ይደርስባቸዋል።
ማን ነው እንደዚህ ያደረገኝ፣ እንደዚህ ሆንኩ፣ ራሳቸውን መጠበቅ አይችሉም። አይምሮ ከባድ ነው የምንለው at least ራሱን መከላከል አይችልም። ማንኛውም እኮ አካል ጉዳተኛ ወጥቶ እየለመነ ይበላል፣ ራሱን ማኖር ይችላል። እነዚህ ልጆች ግን ምንም ለምንም ነገር ነው የማያውሉት። ምናልባት በር ከፍተው ከወጡ መኪና ሊመታቸው ይችላል ወይ የሆነ ቱቦ ውስጥ ስለማያደርጉ፣ ስለዚህ ነጋቸው ያስፈራሃል እና ማዕከሉ ትልቅ ማዕከል መገንባት እንፈልጋለን።
ራሳቸውን protect ስለማያደርጉ።
እዛ ውስጥ ተጠብቀው የሚኖሩበት፣ በህይወት እስካሉ ድረስ የሚገባንን ነገር ልናደርግ፣ ፍቅር ልንሰጣቸው፣ ልንንከባከባቸው ይገባል ብዬ አስባለሁ።
የመጨረሻ እንግዲህ ለተመልካቾቻችን በዚህ ጉዳይ ላይ በደንብ አውርተናል እና ማስተላለፍ የምትፈልጊውን ነገር ካለ እድሉ ልስጥሽና።
እሺ፣ ማስተላለፍ የምፈልገው መጨረሻ ላይ እንግዲህ ከምንም በላይ ይሄንን ፕሮግራም የምትከታተሉ ክርስቲያኖች በሙሉ እንድትጸልዩ ለእነዚህ ልጆች የሁላችንም ኃላፊነት ነው። የኛ የእናቶች ብቻ ነው ብዬ አላስብም እና የጸሎት አገልጋዮች፣ የተለያያችሁ ፓስተሮች፣ ሁላችንም ህብረተሰቡ እንዲጸልይ። ኦቲዝም በአሁን ጊዜ ከ30 ልጅ አንድ ልጅ ላይ ደርሰናል እና የብዙ ሰዎችን ቤት እያንኳኳ ነው። ብዙ ህጻናት እንደዚህ ሆነው እየቀሩ ነው። በጣም ያሳዝናል ህይወታቸውን ስናስበው። ስለዚህ ትልቁ ነገር ጸሎት እንድትጸልዩልን፣ እንደገና መታችሁ volunteer እንድታረጉ፣ እንድታግዙን፣ በገንዘባችሁ፣ በጊዜያችሁ፣ በተለያየ ነገር እግዚአብሔር በባረካችሁ ነገር አጠገባችን እንድትቆሙ ግን መታችሁ እንድትጎበኙን እንፈልጋለን። የእነዚህ ልጆች ጉዳይ የወላጅ ብቻ አይሁን፣ ከራሳችን ነገር አልፈን ሌሎችን መርዳት እንድንችል ይሁን። አካውንታችንን እናስቀምጣለን። እንደገና ቄራ አካባቢ ነው ቢሮአችን። መታችሁ እንድትጎበኙን ጥሪያችንን እናስተላልፋለን። በተረፈ እግዚአብሔር ይባርካችሁ። እንደምትመጡ ተስፋ እናደርጋለን። እንግዲህ እንደ ክርስቲያን የምናስበው የተሻለ ከሁላችንም እናቶችም አባቶችም ፍቅራችሁን፣ ገንዘባችሁን፣ ጊዜያችሁን ለእነዚህ ልጆች መስዋዕት እንድታደርጉ ጥሪዬን አስተላልፋለሁ። አመሰግናለሁ።
እኛም በጣም እናመሰግናለን። እንግዲህ በተምሳሌት ፕሮግራም ስም ፈቃደኛ ሆነሽ ከተጣበበው ጊዜሽ ሰውተሽ ከኛ ጋር ይህንን የመሰለ ጊዜ እንዲሁም ደግሞ ለተመልካቾች በዛውም ስለ ችግሩ በደንብ በጥልቀት ስላወራሽን፣ እግዚአብሔር ደግሞ ስለረዳሽ፣ ከዚህ በኋላም ደግሞ ብዙ እግዚአብሔር በአንቺ ብዙ ሰዎችን ስለሚያሳርፍ እንደዛ አስባለሁ። በጣም እናመሰግናለን።
አሜን። እኔም አመሰግናለሁ።
ውድ ተመልካቾቻችን፣ እንግዲህ ስትከታተሉት የነበረው ፕሮግራማችን ተምሳሌት ፕሮግራም ነው። የዛሬ ተምሳሌት ፕሮግራም እንግዳዬ የነበረችው የነህምያ የኦቲዝም ማዕከል መስራች እንዲሁም ደግሞ ዳይሬክተር ከሆነችው ከራሄል አባይነህ ጋር የነበረን ቆይታ ይህንን ይመስል ነበረ። በፕሮግራማችን ብዙ ቁም ነገሮችን እንደጨበጣችሁ ተስፋ እናደርጋለን። ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ኤልያስ ወንድሙና ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበረ። ሳምንት ደግሞ በሌላ የተምሳሌት እንግዳ ወደ እናንተ የምንመጣ ይሆናል። እስከ ሳምንት ድረስ ቸር እንሰንብት።